በካፋ ዞን ጮና ወረዳ በደረሰ የትራፊክ አደጋ የአምስት ሰዎች ሕይወት አለፈ። የአማራ ፋኖ በጎጃም ጃዊ ክፍለ ጦር በዘመቻ ናሁሰናይ ወአቤኔዘር ያጥለቀለቀው ያለውን ድል ተገለጸ። የአማራ ፋኖ በጎጃም ጃዊ ክፍለ ጦር በዘመቻ ናሁሰናይ ወአቤኔዘር ሚያዝያ 08 2016 ዓ.ም ጃዊ ከተማን የተቆጣጠረ ሲሆን የእነ አብይ አህመድ ወራሪ ሙሉ በሙሉ ከደመሰሰ በኋላ በቦታው የነበረው ከ100 በላይ ሚሊሻ በከበባ አሰልፎ ትጥቁን ማርኮታል። የአማራ ፋኖ በጎጃም ጃዊ ክፍለ ጦር ከፍተኛ አመራሮችና አርበኛ ደመላሽ፣ አርበኛ ቻሌ፣ አርበኛ አሸናፊና ሌሎች አናብስቶች ጃዊን ሙሉ በሙሉ ነጻ አድርገዋል። ከዚህ በተጨማሪ በወሎ በትናንትናው ዕለት ከ400 በላይ የራያ አላማጣና አካባቢዋ የአማራ ሚሊሻዎች የምስራቅ አማራ ፋኖን ተቀላቅለዋል። የብልጽግና ፓርቲ ኃላፊው ተገደለ። የራያ አላማጣ ወረዳ የብልጽግና ፓርቲ ጽሕፈት ቤት ኃላፊ አቶ ሞላ ደርበው በህወሓት ኃይሎች ተገደለ። ራያ አላማጣ ድጋሚ በህወሓት ኃይሎች ቁጥጥር ስር ውሏል። በካፋ ዞን ጬና ወረዳ በደረሰ የትራፊክ አደጋ የአምስት ሰዎች ሕይወት አለፈ። በደቡብ ምዕራብ ኢትዮጵያ ሕዝቦች ክልል በካፋ ዞን ጬና ወረዳ በደረሰ የትራፊክ አደጋ የአምስት ሰዎች ሕይወት ሲያልፍ በ13 ሰዎች ላይ ጉዳት መድረሱ የክልሉ ፖሊስ አስታውቋል። አደጋው ዛሬ ከጠዋቱ 3 ሰዓት ከ30 ከዋቻ ወደ ቦንጋ ሲጓዝ የነበረ ዶልፊን ተሽከርካሪና ከሚዛን ወደ አዲስ አበባ ሲጓዝ የነበረ ሲኖትራክ ተሽከርካሪ በጬና ወረዳ ቦባ ባላ ቀበሌ በመጋጨታቸው የደረሰ ነው ተብሏል። የአደጋው መንስኤ ይጣራል ሲባል ቦታው በተደጋጋሚ ጊዜ አደጋ የሚደርስበት ስፍራ በመሆኑ አሽከርካሪዎች ጥንቃቄ እንዲያደርጉም ተጠይቋል። ትግራይ እንደ አቤልና ቃይል ታሪካዊና ዘላለማዊ ጠላት መሆኗን ቀድመን ብናውቅ ዛሬ የቀረችው የተስፋ ክር እንዳይመለስ አድርጎ በጥሰዋለች። ይህ አጋጣሚ ትግራይና ትግራይ የሚባል ፍጥረት ፍጹም በሚባል ደረጃ የአማራ ሕዝብ በታሪክ ጭምር የሚወሳ ጠላቱን 100% ያደረሰ አልፎም በጸሎት መጽሐፍ ላይ ሁሉ ጭምር ሊካተት የሚገባ መሆኑን ሁሉም ሕዝብ ተረድቶታል። ወራሪው ከዚህ ውጭ ሌላ ትርፍ የሌለው ምክንያቱም በቅርቡ መሬቱ እንደሚመለስ ጥርጣሬ አይኖረውም። ሰይጣን ምንም መልካም መስሎ ቢለሳለስ እንኳን ፈጽሞ እንደማይታመን ሁሉ በእነ ስታሊን ለአማራ tactical የፕሮፓጋንዳ ድጋፍ ሲሰጡ 0% እንኳን እምነት ሳጥናኤል በጥንቃቄ ይታይ ነበር። የተሰማሩበት ዋናው ዓላማቸው ለማዘናጋትና አማራን የነበረውን በደልና ጥላቻ እንዲሁም ጥርጣሬ ለማስመለስ ነበር፣ ግን ተሳካም። ዛሬ ትግራይና ትግሬ ሊጨፈጭፏቸው ሽፋን ሰጠው ጦርነት በመክፈት ለጊዜው የተወሰነ ቦታ ይዘዋል። ይህ ለአማራ ሕዝብ ቀላል ነገር ግን ያለ ጥርጣሬ የትግራይን ሕዝብ ለወሬ ነጋሪት ሳይቀር የእጁን ተቀብሎ ከምድር የመጥፋት እድሉ ሰፊ ነው። የአማራ ሕዝብና ነበልባሉ ፋኖ በቂ ዝግጅት አድርጓል። ይብላኝ ዕድሜ ዘመንሽን እንባ ከዓይንሽ አይጥፋት ጥቁር ልብስሽን ኖሮሽ ሙቺ የተባለችው ያቺ የትግራይ እናት እንጂ በትግራይ ወረራ አማራ ሕዝብ ትግል ላይ ቅንጣት ያክል ችግር አይፈጥርም። ነገር ግን ያለ ጥርጥር የቀረውን የትግራይ ሕዝብ ተገዶ እንደሚያልቅ ግልጽ ነው። ይህ የወያኔ ጦርነት የአማራን ሕዝብ ዓይን የገለጠ በመሆኑ የአማራን ሕዝብ በማንቃቱ ጥቅሙ ሰፊ ነው። የአማራ ሕዝብ ወደ አዲስ አበባ ጉዞ እንደሚያደርገው ሁሉ ወደ በእኩሉ ሰዓት መቀሌ ከመደረጉ የሚያቆመው ምድራዊ የጠላት ኃይል የለም። ለዚህ ቀደም ብሎ ሙሉ ዝግጅቱ ተደርጓል። ገባ ማለት ያዘ፣ ገባ ማለት ያዘ ማለት አይደለም። ኦሮሞ ኃይል አማራ ክልል ግር ብሎ ገባ። ሆኖም አሁን አልቆ በጥቂት የከተማ ቦታዎች ብቻ ይገኛል። እሱም የከተማው ሕዝብ በከባድ መሳሪያ በጦርነት አሳቦ እንዳይጨፈጭፍ ለመታደግ እንጂ ባህር ዳር ለመግባት የአንድም ቀን ሴራ እንደሆነ ግልጽ ነው። አሁን እዚህ ጋር ተኝቶ ዜና ብቻ የሚከታተለው አማራ ተነስተን ትግሉን መቀላቀል አለበት። ማወቅ የሚገባው ይህ ትግል በጊዜ ማሸነፍ ካልተቻለ በባርነት እንኳን የመኖር እድል እንደሌለህ ማወቅ ግድ ነው። ይህን ለማወቅ ደግሞ የአማራ ብስለትና ንቃት ይፈልጋል። የንቃት ትግሉ ጀምሮ ያልቃል። በየቲክቶኩና ድራፍት ቤቱ ተሰልቦ ይልከሰከሳል። ዛሬ መንቃት መነሳት አለብህ። ቤት መጥተው ገደሉኝ የሚል ዜና ብታስወራ፣ ጨርቅህን ብትቀድ የሚያሸንፍህ አማራ እንጂ የሚያዝንልህ አማራ እንደማታገኝ ከዛሬ ጀምረህ እርግጠኛ ሁን። ተነስ፣ ራስን ከዘወትር ልቅሶና እየያላቀህ እንደ ናኦሴን ታግለህ ጥለህ ወድቀህ ታሪክ ጻፍ። ትላንት ወለጋ ሲጨፈጭፍ ሩቅ ነው ብለህ ስትጠብቀው ፒያሳና ሸገር ዙሪያ መጣልህ። ዛሬ ቁጭ ብለህ ከጠበከው አትጠራጥር። ካልተነሳ የእናትህን ጓዳና ቀሚስ ስር ደበቅ እንኳን አትተርፍም።
አሁን የህዝብ ማዕበሉ ያስፈልጋል። ውጊያው በማዕበል ነው። ጽንፈኛው የኦህዴድ ኃይል ጽንፍ ፈልቋል፣ ፈልቅቆ አሳይተዋል። ትግራይ ላይ አማራ ካሉ ጥላቻ አንጻር 1.2 ሚሊዮን ሊጨፈጭፍባት ጠላቷ ተደርባ አማራን ለመውጋት ስትነሳ እያየ መንግስት ፕሮፓጋንዳ ተታሎ የማይነቃ አማራ የሚንቀሳቀስ ሙት ካልሆነ በቀር ከዛሬ ጀምሮ ቤቱ አይቀመጥም ተባለ። ሰላምና ጤና የምንመኝላችሁ ውድ የጠጣር ሚዲያ ቤተሰቦች፣ ለእስካሁኑ ያዝንላችሁ ዜና ይህንን ይመስላል። ቀጣይ ዜና እስክንገናኝ ድረስ subscribe፣ like እንዲሁም share በማድረግ ጠጣር ሚዲያ ቤተሰብ አባል እንዲሆኑ በአክብሮት እንጠይቃለን። ሰላም ቆዩን።